ልጅ ተፈሪ መኮንን ወልደ ሚካኤል በዝናባማው ወራት ሐምሌ 16 ቀን 1884 ዓ.ም ከሐረር ከተማ 30 ኪሎ ሜትር ራቅ ብሎ በሚገኘው የጀርሳ ጎሮ ከተሰኘ የገጠር ቀበሌ ሐረር ላይ ተወለዱ። ከወይዘሮ የሽመቤት አሊ አባጂፋር እንዲሁም ከአባታቸው ራስ መኮንን ወልደ ሚካኤል ጉዲሳ የተወለዱት ተፈሪ መኮንን ከ14 ዓመታቸው አንስቶ ከአውራጃ አስተዳዳሪነት ጀምሮ ኢትዮጵያን በንጉሠ ነገሥትነት እስከመሩበት ድረስ ለረዥም ዓመታት ስልጣን ላይ ቆይተዋል። በአገራችን ኢትዮጵያ የሰሎሞናዊ ስርወ መንግስት ለብዙ መቶ ዓመታት የቆየ ቢሆንም የመጨረሻው ንጉሥ ሆነው ግርማዊነታቸው ሀገር መምራታቸውን ታሪክ ይናገራል። ወላጅ እናታቸውን በልጅነታቸው በሞት የተነጠቁት ተፈሪ መኮንን የ13 ዓመት ጉብል ሲሆኑ ደግሞ ወላጅ አባታቸውን ራስ መኮንን ወልደ ሚካኤልን በሞት ተነጠቁ። ተፈሪ እነሆ ወላጅ አልባ ሆነው ለመኖር ተገደዱ ማለት ነው። አባ ቃኘው ተብለው በፈረስ ስማቸው የሚታወቁት ራስ መኮንን ወልደ ሚካኤል በአጼ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ዘንድ ቅቡልና ተወዳጅ ነበሩ። የተፈሪ አባት ለትምህርት ቀናኢ በመሆናቸው የፈረንሳይኛ ቋንቋ ልጃቸው ተፈሪ መኮንን እንዲማሩ አደረጓቸው። ተፈሪ በእንቦቀቅላ ዘመናቸው እጅግ ጭምት አብዝተውም ዝምተኛ ነበሩ ይባላል። ጊዜው ደርሶ 1897 ዓ.ም ላይ ወላጅ አባታቸው ሲያርፉ የሐረርጌን ግዛት ለወንድማቸው ለደጃዝማች ይልማ መኮንን ተላለፈ። ይህኔ ተፈሪ መኮንን ከሐረርጌ ወደ አዲስ አበባ ዳግማዊ የአጼ ምኒልክ ቤተ መንግስት እንዲመጡ ተደረጉ። ሆኖም ግን ተፈሪ ለ5 ዓመታት ብቻ በቤተ መንግስቱ ከቆዩ በኋላ የሐረርጌ ገዢ የነበሩት ወንድማቸው ደጃዝማች ይልማ መኮንን በማረፋቸው ሐረርጌንና ሲዳማን ደጃዝማች ባልቻ ሳፎ ወይም በፈረስ ስማቸው አባ ነፍሶ በተደራቢነት እንዲያስተዳድሩ ተሰጥቷቸው ነበር። 1902 ዓ.ም ላይ ግን በእቴጌ ጣይቱ ውትወታ የተነሳ ሐረርጌ ከባልቻ ሳፎ ወደ ተፈሪ መኮንን ተዘዋወረች። በ18 ዓመታቸውም የሐረርጌ አስተዳዳሪ በመሆን እስከ 1909 ዓ.ም ድረስ ሐረርጌን መግዛታቸው ታሪካቸው ያወሳል። ተፈሪ የ25 ዓመት ወጣት ሳሉ ወደ አዲስ አበባ በመምጣት የንግስቲቱ የእቴጌ ጣይቱ አልጋ ወራሽ ሆነው እጅግ እንግዳ በሆነ መንገድ ወደ ስልጣን ሰተት ብለው ገቡ። አልጋ ወራሽም ተብለው ለ13 ዓመታት ሲዘልቁ በዲፕሎማሲያዊ ግንኙነት ጠለቅ ያለ የውጭ ፖሊሲ በመከተል ለሀገር ዘመናዊ አስተዳደር ለማስተዋወቅ እጅግ ከፍ ያለ ጥረት አድርገዋል። በዚህ ረገድ ታዲያ ታላላቅ ተግባራትን ማከናወናቸውን ምሁራን ይስማሙበታል። ያም ሆኖ የፖለቲካ ተንታኞች የተፈሪ መኮንን ጥረት በሕዝቡ ዘንድና በዘውዱ አካባቢ የነበሩ ኃይላት በበጎ አልተመለከቱትም ሲሉ ይገልጻሉ። ለዚህ ምክንያት ደግሞ አገሬው ከባህላዊ አስተዳደር ያልተላቀቀና እቴጌ ጣይቱም የጎሪጥ ይመለከቷቸው እንደነበር በምክንያትነት ያስቀምጣሉ። መሳፍንቱም ሆነ መኳንንቱ የልጅ ተፈሪን ዘመናዊ አስተዳደር የመፍጠር ፍላጎትን በአሉታ ነበር የተቀበሉት። 1921 ዓ.ም እንደ ጠባ አልጋ ወራሽ ተፈሪ መኮንን የንግስና ዕድል ለማግኘት የቻሉበት ዘመን ነበር። በጊዜው በንግስትነት ኢትዮጵያን ሲመሩ የቆዩት እቴጌ ጣይቱን አጣብቂኝ ውስጥ በማስገባት የስልጣን እርካቡን ተረማምደው ንግስነትን ተቀቡ። በእርግጥ አጼ ኃይለ ሥላሴ ከልጅ ኢያሱ ሚካኤል የአልጋ ወራሽነት መብትና ንግስናቸውን በአሻጥር በመንጠቅ 1909 ዓ.ም መስከረም 17 በዕለተ መስቀል አልጋ ወራሽ ሆነው በቤተ መንግስቱ ቆዩ። በዚሁ ዓመት ታዲያ ንግስተ ነገስት ዘውዲቱ ሀገሪቱን ይመሩ ዘንድ በንግስትነት ስልጣን ያዙ። ንግስተ ነገስት ዘውዲቱ ምንም እንኳን የንግስትነቱን ቦታ ይቆናጠጡ እንጂ ዋናው የአገሪቱ ዘዋሪ እንደራሴ ሆነው የተመረጡት ደጃች ተፈሪ መኮንን እንደነበሩ ሰነዶች ያሳያሉ። የእንደራሴነት ማዕረጉ ታዲያ እስከ መስከረም 27 ቀን 1921 ዓ.ም የቆየ ሲሆን ደጃች ተፈሪ መኮንን የንጉስነት ስልጣን ተጨምሮላቸው ከሁለት ድፍን ዓመታት ቆይታ በኋላም ጥቅምት 23 ቀን 1923 ዓ.ም በርካታ የውጭ አገር ልዑካን በተገኙበት ተፈሪ መኮንን ዘውድ ለመጫን በቁ። ይህንን የንግስና ስርዓት በተመለከተ ከጥቅምት 8 ቀን ጀምሮ እስከ ንግስናው ቀን ድረስ ወደ ሀገር የገቡ ጋዜጠኞች ጉዳዩን በመከታተል የተፈሪን መንገስ ለዓለም ይፋ አደረጉ። በዚህም በጃማይካ ጥቂት ጥቁር ሕዝቦች ስለ ንጉሱ ማዕረግ ተረድተው አጼውን አዳኝ መሲህ ናቸው በማለት ሰበኩ። በስማቸውም ራስ ተፈሪያውያን የሚል መጠሪያን በመሰየም ንጉሱን ማንቆለጳጰስና ማክበር ይሁነኝ አሉ።
Peace. Rastafari is the Prince of Peace.
ንጉሱ ዘውድ በጫኑ ጊዜ በሀገሪቱ የመጀመሪያ የተባለለትን ሕገ መንግስት 1923 ዓ.ም ላይ እንዲረቅ አዘው በዓመታዊው የዘውድ በዓላቸው ላይ ማለትም ጥቅምት 23 ቀን 1924 ዓ.ም ላይ በአዲሱ ምክር ቤት ለሕዝቡ እንዲቀርብ አደረጉ። በዚህ የተራማጅነት ሀሳባቸው የተነሳ በርካታ ምሁራን አሁንም ድረስ ስማቸውን በደመቀ መልኩ የሚያነሱ ቢሆንም በሕገ መንግስቱ ውስን አንቀጾች ላይ ዛሬም ቢሆን አሉታዊ ምልከታ እንዳላቸው ይታወቃል። ቀዳማዊ አጼ ኃይለ ሥላሴ ለአገራቸው ባላቸው ቀናይነት የተነሳ ሆስፒታሎች፣ መንገዶች፣ ትምህርት ቤቶች እንዲሁም የኢትዮጵያ አየር መንገድን እንዲመሰረት ባደረጉበት ጥረት ዛሬ ላይ የአጼው ስም የተከተበባቸው ቋሚ ተቋማት ዋቢ ናቸው። በእርግጥ አሁን ላይ በስማቸው የተገነቡ የመሰረተ ልማቶችና የጤና አገልግሎት የሚሰጡ ሆስፒታሎች እንዲሁም ዩኒቨርሲቲዎች በግድ ከታሪክ መዝገብ ላይ ሊሰረዙ ይሞከሩ እንጂ አሁንም ድረስ የተቋማቱ የኋላ ታሪክ የአጼውን ታላላቅ ተግባራትን ያወሳሉ። ለአብነትም አዲስ አበባ ዩኒቨርሲቲ በቀድሞ አጠራሩ ቀዳማዊ የአጼ ኃይለ ሥላሴ ዩኒቨርሲቲ ተብሎ ይጠራ እንደነበር የቅርብ ጊዜ ትዝታ ነው። አረ እንዲያውም የዩኒቨርሲቲው አጥርን ልብ ብሎ ለተመለከተ የአጼውን አሻራ በሚገባ ማየት ይቻላል። 6 ኪሎ የሚገኘው የአዲስ አበባ ዩኒቨርሲቲ ቀደም ባሉት የንጉሱ የአገዛዝ ዘመናት የግል መኖሪያ እንደነበረና ንጉሱ በሀገራቸው ለትምህርት መስፋፋት ባላቸው ጽኑ ፍላጎት የተነሳ መኖሪያቸውን ወደ ትምህርት ተቋምነት ቀይረውታል። የአሁኑን ጥቁር አንበሳ ስፔሻላይዝድ ሆስፒታል ቀዳማዊ አጼ ኃይለ ሥላሴ ይባል እንደነበር ስንቶቻችን እናውቅ ይሆን? ቀዳማዊ ንጉሠ ነገሥት አጼ ኃይለ ሥላሴ ኢትዮጵያን የማዘመን ታላቅ ራዕይ የተረከቡት ከእምዬ ምኒልክ እንደሆነ በስፋት ይነገራል። በአራዳው መናገሻ ደብረ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የንግስና ዘውዳቸውን የጫኑት አጼው በነገሱ በአራተኛ ዓመታቸው ላይ ማለትም በ1928 ዓ.ም. ከወደ አውሮፓ የምትገኘው ጣሊያን ኢትዮጵያን ቅኝ ለመግዛት በ1928 ዓ.ም. ላይ አዲስ አበባ ላይ ከተፍ አለች። ይህኔ የኢትዮጵያው የመጨረሻው ንጉሥ የሆኑት ቀዳማዊ አጼ ኃይለ ሥላሴ ለሀገሬው ሕዝብ የክተት አዋጅ አስነገሩ። ኢትዮጵያዊ ሁሉ የንጉሱን ጥሪ ተከትሎ አዎንታዊ ምላሽ ሰጠ። ሆኖም ግን የፋሽስቱ የቤኒቶ ሙሶሎኒ ጦር ኢትዮጵያን ቅኝ ለመግዛት ሙከራ ሲያደርግ ለሁለተኛ ጊዜው ሲሆን በመጀመሪያው የወረራ ዘመን ዳግማዊ አጼ እምዬ ሚኒሊክ አድዋ ላይ ጣሊያንን አንበርክከው እንደሸኙት ይታወቃል። ለሁለተኛ ጊዜ ጣሊያን በእልህና በቁጭት ተነሳስቶ ለ40 ዓመታት የጦር ዝግጅት ካደረገ በኋላ ዝግጅቱንም ከውጤት ለማድረስ በአየር ቦምብና መርዝ ሲለቅ በምድር ደግሞ የጊዜው ዘመናዊ የጦር መሳሪያዎችን ታጥቆ ሁለተኛውን የኢትዮ ኢጣሊያ ጦርነትን በአንድ ጥይት ተኩስ ጀመረ። ሆኖም ኢትዮጵያውያን እጅ ሳይሰጡ ለ5 ዓመታት ለወራሪው የኢጣሊያ ጦር ረመጥ ሆኑበት። ጠቀችው ዘመናዊ መሳሪያ የምታደርገው ጦርነት በሙሉ በሀገር ከጂዎችና በባንዳዎች በመታገዟ ከሰሜን ኢትዮጵያ በ1928 ዓ.ም. ላይ ከተማዋን ዘልቃ ገባች። ይህን ጊዜ የኢትዮጵያ የቁርጥ ቀን ልጆች በየተራራው፣ በየሸንተረሩ፣ በተረተሩ ሁሉ ደምና አጥንታቸውን ሲገብሩ ቢቆዩም የአጼ ኃይለ ሥላሴን እጅ በመያዝ ለአምባገነኑ ቤኒቶ ሙሶሎኒ ለማስረከብ የቋመጠው ወራሪ የፋሽስት ጦር አዲስ አበባ መግባቱን ለሙሶሎኒ አሳወቀ። በሮማ አደባባይም ቅልጥ ያለ ጭፈራ ሆነ። ግን ከዚህ ድል ውስጥ አንድ ነገር ጎሎት ነበር።
Arriverà al benessere, alla potenza e alla gloria.
ክርክር ተካሄደ። አጼ ኃይለ ሥላሴ ቀጥታ ወደ ትውልድ አካባቢያቸው ኢጀርሳ ጎሮ መሄድ አለባቸው በሚል ወገንና የለም የለም መላ ቤተሰባቸውን ይዘው ከሀገር ይውጡ በሚል ኃይሎች መካከል። በእርግጥ ንጉሠ ነገሥቱ አጼ ኃይለ ሥላሴ ከሀገር የመሸሽ ፍላጎት እንዳልነበራቸው በርካቶች ቢዘግቡም አጼ ኃይለ ሥላሴ ግን የኋላ የኋላ መላ ቤተሰባቸውን ይዘው ወደ አውሮፓዊቷ እንግሊዝ በስደት አቀኑ። የዚህ ስደት ደጋፊዎች የኢጣሊያ የወራሪነት ወንጀልን ቸውን ደግፈውት ኖሮ ንጉሱ በእንግሊዝ መንግስት ወጪ በየዕለቱ እየተሸፈነላቸው ሮክ በተሰኘ ሆቴል የተባበሩት መንግስታት የሙሶሎኒና የግብር ወንድሞቹ የኢትዮጵያን ሉዓላዊ ግዛትን በቅኝ ለመግዛት ኢጣሊያ የፈጸመችውን ወረራ በማውገዝና በማጋለጥ ተቃውሟቸውን አሰሙ። ሆኖም በጄኔቫው ጉባኤ ላይ ንጉሱ ስርዓት አልበኝነት በሰፈነበት ሁኔታ ንግግራቸውን እንዳይጨርሱ መንግስታዊ ወረበሎች በውካታ፣ በጩኸት፣ በፉጨት፣ በጭብጨባ አደናቀፏቸው። ያም ሆኖ ጥቁሩ ንጉስ ያሰሙት ጥቂት ንግግርም ቢሆን ዛሬም ድረስ ድንቅ መሆኑ ይነገርለታል። ከፍ ሲልም የትንቢት ያህል ተቆጥሮላቸዋል።
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
ከእግዚአብሔር መንግስት በቀር የፍጡር መንግስት ሁሉ አንዱ ካንዱ የማይበልጥ ስራ የለውም። ነገር ግን በምድር ላይ ኃይለኛ የሆነው መንግስት ምንም በደል የሌለበትን የሌላውን መንግስት ህዝብ ለማጥፋት የሚገባው መስሎት በተነሳበት ጊዜ ተጠቂው ወገን ለመንግስታት ማህበር የተበደለውን የሚያቀርብበት ሰዓት ነው። እግዚአብሔር እና ታሪክ ለምትሰጡት ፍርድ ለመንግስት ማህበርም ምስክር ሆነው ይመለከታሉ አሉ። እውነትም ንጉሱ ከታሪክና ከእግዚአብሔር ፍርዱን እንደጠበቁት ሁሉ ቤኒቶ ሙሶሎኒ በአደባባይ ተወግሮ እስኪሞት ድረስ ቅጣቱን በራሱ ዜጎች ተቀበለ። ቀዳማዊ አጼ ኃይለ ሥላሴ በሀገር ባህል ልብስ ደምቀው ሰኔ 23 ቀን 1928 ዓ.ም በጄኔቫ የምክር ቤቱ አዳራሽ ተገኝተው በአማርኛ ቋንቋ ያሰሙት ንግግር ዩኔስኮ በዓለም ቅርስነት መዝግቦት በክብር አስቀምጦታል። ያም ሆኖ በሀገራችን ይህ ንግግር በቅርስነት እንዳልተመዘገበ የሚናገሩ ጸሐፍት አሁን ላይ ይገኛሉ።
እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
በእንግሊዛውያን የግል ፍላጎትና በኢትዮጵያውያን ጽኑ ተማጽኖ 1933 ዓ.ም ላይ ንጉሠ ነገሥት አጼ ኃይለ ሥላሴ ወደ አገር ቤት ተመለሱ። ያኔ ወድቃ የነበረችው ባንዲራ ዳግም ተነሳች ተባለ። ከ5 ዓመታት የስደት ቆይታ በኋላ ወደ ንግስናቸው የተመለሱት ግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ቀደም ብለው በ1923 ዓ.ም ላይ እንዲጸድቅ ያደረጉትን ሕገ መንግሥት በ1948 ዓ.ም ላይ ዳግም በአንቀጾቹ አንዳንድ ድንጋጌዎች ላይ መሻሻል እንዲታይባቸው አደረጉ።
እንደ ቆላ ወፍ እንደ ግሪሳ።
ግርማዊነታቸው በሰለጠነው ዓለም አስተምረውና ውትድርና አሰልጥነው ለክብር ያበቋቸው ወንድማማቾቹ መንግስቱ ነዋይና ግርማሜ ነዋይ 1953 ዓ.ም ላይ ለውጥ ለሀገሪቱ ሕዝቦች ያስፈልጋል፣ ድሃ ተበደለ፣ ፍርድ ተጓደለ ብለው እውነተኛ ብሶት አምጦ የወለዳቸው ትንታጎቹ መፈንቅለ ዘውድ ቢሞክሩ ንጉሱ ምረው ላይ ምሯቸው እነዚህን ብርቅ አርቆ አስተዋዮችን ለሞት አሳልፈው ሰጡ። ጄኔራል መንግስቱ ነዋይ ቆስለው ከተያዙ ከአንድ ወር በኋላ መጋቢት 19 ቀን በፍርድ ቤት የሞት ፍርድ ተላለፈባቸው። ወንድማቸው ግርማሜ ነዋይ በሽሽት ሳሉ በጥይት ተመተው መሞታቸውን ታሪክ ያወሳል። ጄኔራል መንግስቱም ፍርድ ቤቱ ይግባኝ የመጠየቅ መብታቸውን እንዲጠቀሙ ሲያነሳባቸው እርሳቸው ግን አሻፈረኝ በማለት እንዲህ አሉ ተባለ። ይግባኝ አልጠይቅም ካሉ በኋላ በንግግራቸው መሃል የአጼ ኃይለ ሥላሴ ዘመነ መንግስት ግፍ ሽልማት በመሆኑ እኔ ለመሞት የመጀመሪያው ሰው አልሆንም፣ ስልጣን ኃላፊ ነው ሲሉም እውነታውን አፈረጡት። እውነትም በተለምዶ የታህሳስ ግርግር ተብሎ የሚጠራው መፈንቅለ ንጉስ ከተሞከረ 9 ዓመታት በኋላ 1966 ዓ.ም የተቀሰቀሰው አብዮት የንጉሱን ወንበር በርበሬ አጠነው። ግርማዊነታቸውም ከዙፋናቸው ወደ ትንሿ ቮልስዋገን ተዛወሩ። 1967 ዓ.ም ላይ እስከ ዛሬም መልሱ በበቂ ሁኔታ ያልተገኘለት የአሟሟታቸው ነገር ታሪክ ሆኖ ቀረ። የአሟሟታቸው ነገር ምስጢራዊ ለማድረግ ምንም ቢጣርም እንኳን የአብዮቱ መምቻ በትር የነበሩት ኮሎኔል መንግስቱ ኃይለማርያም ቢሮ ውስጥ የንጉሱ አጽም ኋላ ላይ ተገኘ።
የመጨረሻው የሰለሞናዊ ስርወ መንግስት ንጉሠ ነገሥት የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ በበርካቶች ዘንድ አባባ ጃንሆይ ተብለው በፍቅር ይቆላመጣሉ። ለዚህ አብይ ምስክር ደግሞ ስመጥሩ ደራሲ ዘነበ ወላ ልጅነት በሚለው መጽሐፉ ላይ ደጋግሞ ንጉሱን አባባ ጃንሆይ እያለ ያነሳቸዋል። አባባ ጃንሆይ ታዲያ አባትነታቸው ለዚያኛው ትውልድ ብቻ አይደለም፣ ይልቅ ለመላው የጥቁር ሕዝቦች የነጻነት ጽዋ ጠምቀው የወንድማማችነት ግብር ያበሉ ዘንድ የአፍሪካ አንድነት ድርጅት የተሰኘ ማህበር በማቋቋማቸው ጭምር ነው።
I am happy to be here in Addis Ababa. We shall lay here the foundations for the continental
ቀዳማዊ አጼ ኃይለ ሥላሴ በፈረስ ስማቸው አባ ጠቅል በጄኔቫ የመንግስታቱ ማህበር ላይ የደረሰባቸው ተቃውሞ በማሰብ አፍሪካ አንድነት ድርጅት በዘመኑ ከነበሩት እንደ የጋናው ዶክተር ኳሚ ንኩርማ፣ ጁልየስ ኔሬሬ፣ አቡበከር ታፋዋ፣ ሴኩቱሬ፣ ገማል አብዱል ናስር፣ ሞዲቦ ኬታ፣ ጆሞ ኬንያታና መሰል መሪዎች ጋር በመሆን ግንቦት 25 ቀን 1963 ዓ.ም እንደ አውሮፓውያን አቆጣጠር አዲስ አበባ ላይ ሀገራት ተወካዮች በተገኙበት የአንድነቱን ድርጅት በህብረት መሰረቱ። የአፍሪካ ህብረት ድርጅት ከ OAU ማለትም Organization for African Unity ወደ AU ማለትም African Union ሲቀየር ድርጅቱ የተቋቋመበትን 50ኛ ዓመት እዚሁ አዲስ አበባ ላይ በቻይና መንግስት እርዳታ በታነጸው የህብረቱ መቀመጫ ክብረ በዓሉ አክብሯል። በፈረንጅ 2002 ዓ.ም ላይ ሰኔ 9 ቀን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት 55 ሀገራትን አካቶ በአዲስ መልክ ተደራጀ። ያኔ አፍሪካ ህብረት ለመስራች ቀደምት የአህጉሪቱ መሪ ከሆኑት ውስጥ ለጋናው ኳሚ ንኩርማ የመታሰቢያ ሐውልት ሲያቆምላቸው ከመስራቾቹ ውስጥ የህብረቱ ልብና ዓይን የሆኑት ግርማዊነታቸው ቀዳማዊ አጼ ኃይለ ሥላሴን ግን በገዛ ልጆቻቸው ተቃዋሚነት ሐውልታቸው ፈጽሞ እንዳይተከል የግል ጸብ እስኪመስል ድረስ በጽኑ ተቃውሞ ገጠመው። ሐውልቱም ሳይቆም ቀረ። በ1955 ዓ.ም የአፍሪካ አንድነት ድርጅት ሲመሰረት ንጉሱ በመስራች አባትነት መላው አፍሪካውያን የታሪክ ጸሐፊያን ካለማወላወል የአፍሪካ አባትነታቸውን ተቀብሏል። ከዘመናት በኋላ ኢትዮጵያ ግን በክፉ ቀን እምቢኝ ሐውልቱ አይገባቸውም ስትል ክብሩን ለጋናው መሪ ለነበሩት ለንኩርማ አሳልፋ ሰጠች። የሚገርመው ግን ባዕዳኑ ለንጉሱ መስራች አባትነት ክብር ገና ድሮ ነበር የሰጡት። ላብነትም በ1972 ሰኔ 24 ቀን በጋና የሚታተመው The Ghanaian Times የተሰኘ ጋዜጣ በእትሙ ላይ የአፍሪካ ህብረት መስራች አባት ሲል ንጉሠ ነገሥት አጼ ኃይለ ሥላሴን በተመለከተ ሰፊ ዘገባ አስነብቦ ነበር።
በአዲስ አበባው የአፍሪካ መሪዎች ጉባኤ የአፍሪካ አገሮች ዋና በቅኝ አገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነጻ ለማውጣት በሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሲዮን እንዲደረግ ወስነው በስራ ላይ አውለውታል።
His Imperial
አጼው 80ኛ የልደት በዓላቸውን ሲያከብሩ ደግሞ የናይጄሪያው Sunday Observer የአፍሪካ አንድነት ድርጅት አባት ኢትዮጵያዊው ቀዳማዊ ኃይለሥላሴ ሲል ሰኔ 23 ቀን 1964 ዓ.ም ላይ በኢትዮጵያ አቆጣጠር ጠለቅ ያለ ጽሑፍ አስነብቦ ነበር። ለንደን ታይምስ በበኩሉ በሐምሌ 15 ቀን 1965 ዓ.ም Emperor's firm authority earns respect among the leaders of Africa ማለትም በግርድፉ የንጉሱ ጽኑ ስልጣን ተፈሪነትን በአፍሪካ መሪዎች ዘንድ አትርፎላቸዋል ሲል ዘግቧል። ለፌሮ ፓሪስ የተሰኘ እትምም 80ኛ የልደት በዓላቸውን መሰረት በማድረግ ትልቁ አንበሳ ደስ ስላለው አገሳ ሲል ንጉሱ በቤተ መንግስታቸው የሚገኘውን አንበሳ ጎፈር በእጃቸው መዳሰሳቸውን በትንግርት መልክ በመጻፍ በአድናቆት አስነብቧል።
አራዳ ታቦቱ በፒያሳ ቀዳማዊ ንጉሥ ጁዳ አንበሳ፣ ቀዳማዊ ጁዳ አንበሳ።
እነሆ ጊዜው ደርሶ አሁን ላይ ኢትዮጵያም አባቴ ሆይ ይቅር በለኝ በማለት የቀዳማዊ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ አጼ ኃይለ ሥላሴ የአፍሪካ አንድነት መስራች አባት ስትል ከህብረቱ አባል አገራት ጋር በደስታ የተሞላ የይሁንታ መልስ አግኝታ ሐውልታቸውን በ AU ልታቆም ደጃፍ ላይ ቆማለች።
እንደ ፈረንሳዩ ጋዜጣ ሁሉ አንበሳው ደስ ስላለው እነሆ አገሳ ማለት እንችል ይሆን? አረ እንችላለን።
ብሎ ከተነሳ ያስፈራል ጥቁር አንበሳ። ሆያለ ሆያለ እያለ አገሬን አገሬን አለ።
በነገራችን ላይ ኃይለሥላሴ የሚለው መጠሪያቸው የጥምቀት ስማቸው ሲሆን ተፈሪ መኮንን ደግሞ ዓለማዊ ስማቸው ነው። ለአጼው የመጨረሻው ንጉሥ እነሆ ሐውልታቸው።